በአሸባሪውና ወራሪው የትግራይ ቡድን የተዘረፉና የወደሙ መሰረተ ልማቶችን በተሻለ ሁኔታ መልሶ ለመገንባት ዲያስፖራው ከወገኖች ጋር እየተባበረ ነው። አሁን ብቻ ሳይሆን ከዚህ በፊትም ለሀገራቸው ትልቅ ስራ ከሰሩ ዲያስፖራዎች መካከል ፕሮፌሰር አዱኛ ወርቁ አንዱ ናቸው። በአሁኑ ወቅት ዲያስፖራው ሀገሩን በዘላቂነት መልሶ በመገንባቱ ሂደት በምን መልኩ መሳተፍ እንደሚችልም ተምሳሌት ናቸው ፕሮፌሰሩ። መወዶ ሙልዬ በትንታኔ አዘጋጅቶታል። አለምና አዛነው ያቀርበዋል።
በደቡብ ጎንደር ዞን በትንሽ የገጠር መንደር ነበር ተወልደው ያደጉት። እንደ አብዛኛው የገጠር ተወላጅ በልጅነታቸው በረኝነት ሕይወት ውስጥም አልፈዋል። የያኔው እረኛና የአሁኑ ፕሮፌሰር አዱኛው ወርቁ ውጣ ውረድ የበዛባት የገጠር ሕይወታቸውን ሊቀይር የሚችለው ትምህርት ብቻ እንደሆነ ለራሳቸው የወሰዱት ፕሮፌሰር አዱኛው ወርቁ ለመጀመሪያ ጊዜ የትምህርት ቤትን በር የረገጡት 16 ዓመት ሊሞላቸው ሲቃረብ ነበር። ፕሮፌሰር አዱኛው ወርቁ ኑሯቸው አሜሪካን ሀገር ቢሆንም ተወልደው ያደጉበትንና ሳይማር አስተምሮ እዚህ ደረጃ እንዲደርሱ መሰረት የጣለላቸውን የገጠር ማህበረሰብ ውለታ እየከፈሉ ነው።
ልንገርህ ወገኔ ስማኝ በጽሞና፣ ሰው ሆኖ ተፈጥሮ ሞት አይቀርምና ከመቃብር በላይ ስምህ እንዲጠራ ለሀገር ለወገን አንድ ነገር ስራ የሚለውን ለራሴም ወስጄ ከመንደሬ ትምህርት ቤት ሰራሁ። አሁን ወደ 700 ተማሪዎች አሉ። ውሃ ጉድጓድ አስቆፈር። የሙያና የቴክኒክ ትምህርት ቤትም ከህዝቡና ከመንግስት ጋር አብረን ሆነን ሰራ።
የትግራይ አሸባሪና ወራሪ ቡድን በአማራና አፋር ክልሎች ከፍተኛ ሰብአዊና ቁሳዊ ውድመትና ዝርፊያን ፈጽሟል። የወደመውን ቁሳዊ ሀብት በተሻለ መልኩ መልሶ ለመገንባትና የተጎዳውን ማህበረሰብ ለመደገፍ ዲያስፖራው ከወገኑ ጋር ሆኖ ከፍተኛ ርብርብ እያደረገ ነው። የ1 ሚሊዮን ዲያስፖራ ወደ ሀገር ቤት ጥሪን ተቀብሎ የመጣው ዲያስፖራ በአካል እያደረገ ካለው የገንዘብና ቁሳቁስ ድጋፍ በተጨማሪ በማህበራዊ የመገናኛ አውታሮች በተፈጠሩ የተለያዩ የገቢ ማሰባሰቢያ ንቅናቄዎችም ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸውና ለወገናቸው ድጋፍ ከያሉበት ሆነው እያዋጡ ነው። ለምሳሌ አይዞን ኢትዮጵያ በተሰኘው የማህበራዊ ሚዲያ የገቢ ማሰባሰቢያ መተግበሪያ በ2 ወራት ውስጥ ብቻ ከ5 ሚሊየን የአሜሪካን ዶላር በላይ አሰባስበዋል። በዓለም ዙሪያ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች
በጦርነት የደቀቀውን ሀገራችን መልሶ የምናቋቋምበት እድል ነው። በሶስተኛ ደረጃ የምዕራብ ሀገሮች ለኢትዮጵያ ያቋረጡትን እርዳታ ራሳችን በራሳችን መተባበር እንዳለብን የውጭ ምንዛሬን እጥረት ለማስወገድ የምንጠቀምበት የኢኮኖሚ ዓላማ ያለው ነው፣ እርዳታ ያለው ነው። በሶስተኛ ደረጃ በውጭ የሚኖሩ ኢትዮጵያውያን ያላቸውን እውቀት አስተባብረው አገራቸውን የሚረዱበት የሚያስተባብሩበት እድል የሚከፍት ጥሪ ነው።
ተወልደው ላደጉበት የገጠር ቀዬ ትምህርት ቤት የንጹህ መጠጥ ውሃና ቴክኒክና ሙያ ማሰልጠኛ ተቋም ገንብተው ማህበረሰቡ እንዲጠቀምበት ያደረጉት ፕሮፌሰር አዱኛው ወርቁ ኢትዮጵያን መልሶ ለመገንባት በሚደረገው ጥረትም የድርሻቸውን እየተወጡ ይገኛሉ። በአሜሪካ የገቢ አሰባሳቢ ኮሚቴ አስተባባሪ የሆኑት ፕሮፌሰር አዱኛው በተለይም ይህን የፈተና ጊዜ ተጋግዘንና ተደጋግፈን ማለፍ እንደሚገባን በግጥም መልኩ እንዲህ ይነግሩናል።
ድር ቢያብር አንበሳ ያስር ብለዋል ወገኖቻችን። ድር እንኳን ቀጭኑ ድር እንኳን ለስላሳው ሲያብር ሲተባበር ይበልጣል ካንበሳው። ማን አለብኝ ብሎ ጠግቦ ከሚያገሳው። የሚበላውና የሚጠጣው አጥቶ ስንትና ስንት ሺህ ሕዝብ ከሜዳ ታክቶ እንግዳ እንዳልሸኘ ቤት እንዳልነበረው ተሰዶ ተዋርዶ ጧት ማታ እያየ ነው። እንዴት ዝም እንበል ወገን ለመቼ ነው? እንኳን አፍ አውጥቶ ሲለምን እርዳታ እንዴት ዝም ይባላል ወገን ሲንገላታ? እንኳንስ መለመን ማየት የሰው እጅ እንኳን ሳይጋበዝ መሄድ ከሰው ደጅ ወገን የኩሩ ነው ቀን ጥሎት ነው እንጂ። ተደጋግሞ እንደሚባለው እኛ ከኢትዮጵያ ወጣን እንጂ ኢትዮጵያ ከኛ አልወጣችም። ይሄ በሁላችንም ውጭ በምንኖረው ኢትዮጵያውያን ውስጥ ያለ ጉዳይ ነው። እጅ ለእጅ ተያይዘን ችግሩን አብረን ተሸክመን መውጣት ግዴታ ነው።
ኢትዮጵያን መልሶ ለመገንባትና የተጎዱ ወገኖችን ለመደገፍ በሚደረገው ርብርብ ዲያስፖራው እያደረገ ያለው ተሳትፎ ድጋፍ ብቻ ሳይሆን ለእናት ሀገሩ የሚከፍለው ውለታም ጭምር እንደሆነ ፕሮፌሰር አዱኛው ይናገራሉ። የአማራና አፋር ክልሎች በአሸባሪውና ወራሪው የትግራይ ቡድን የወደመባቸውንና የተዘረፈውን ቁሳዊ ሀብት መልሶ ለመገንባትና የተጎዱ ወገኖችን ለመደገፍ ዲያስፖራው ሀገራዊ ጥሪ ቀርቦለታል። የጠቅላይ ሚኒስትሩን የ1 ሚሊዮን ዲያስፖራ ወደ ሀገር ቤት ጥሪ ተቀብለው የመጡትም ሆነ መምጣት ያልቻሉት በያሉበት ሆነው የገንዘብና ቁሳቁስ ድጋፍ በማድረግ በመልሶ ግንባታው ታሪካዊ አሻራቸውን እያስቀመጡ ነው።
በሁለት አገር በቀል በሆኑ የእርዳታ ድርጅቶች፣ አንዱ ዮተር ሆኖ ሌላም አለ። በእነሱ በኩል ለተጎጂዎች፣ ለተፈናቃዮች፣ በአፋር ክልልና በአማራ ክልል ለሚገኙ በጦርነቱ ለተፈናቀሉ ሰዎች
መልሶ ለመገንባትና የተጎዱ ልጆቿን መልሶ ለማቋቋም መንግስት፣ ህዝቡና ዲያስፖራው ተቀናጅተው እየሰሩ ነው። በበቃ ወይም No More ንቅናቄ ስለ ሀገራቸው ዓለምን በመሞገት ትልቅ ተጽዕኖ መፍጠር የቻሉት ኢትዮጵያውያን ዲያስፖራዎች እናት ሀገራቸውን በዘላቂነት መልሶ በመገንባቱ ሂደት ለመሳተፍ የፕሮፌሰር አዱኛው ወርቁን ተሞክሮ በናሙናነት መውሰድ ይችላሉ።
የተወሳሰበ ከህልውና ጋር ከህሊና ጓዳ ተስጦ የሚኖር አገርም ጥላ ነው ቅል ቢሉት የማይቀር። ውቅያኖስ ተሻግሮ ርቆ ቢሄዱ፣ አላይም አልሰማም ብለው ቢሰደዱ፣ ባጎረሰው እጁ ባቀፈበት ክንዱ ወገን ይጎትታል በረዥም ገመዱ።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለተ እሁድ እኩለ ቀን ዜና ሙዳያችን የተከታተላችሁትን ይመስል ነበር። ዜናዎቹን ወደ እናንተ እያደረስኩ ዋና ጥበቡ ቆይታ አድርጌያለሁ። የሰዓቱን ስፖርታዊ መረጃዎች ልታጋራን ደግሞ ዳናይት ሲሳይ እዚህ ስቱዲዮ ትገኛለች። እኔ ከወዲሁ እሰናበታችኋለሁ። መልካም ቀን።